የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን፣ ዛሬ የሚገኘው ደሴ ከተማ ነው። ደሴ ከተማ ደግሞ ልዩ ስሙ ዶልፊን እየተባለ የሚጠራው ሰፈር ነው የሚገኘው። ዛሬ ደግሞ የብሩህ ተስፋ የመረዳጃ ማህበር 25ኛ ዓመት የምስረታ በዓልን ምክንያት በማድረግ የተሰባሰቡ አብሮ አደጎችን፣ የማህበሩ አባላት የነበሩ ሰዎችን እናገኛለን ማለት ነው። እንግዲህ ከ20 ዓመት በኋላ ተመልሰው ተሰባስበዋል፣ ተገናኝተዋል። ብዙ ጨዋታ፣ ብዙ ቁም ነገር ይኖራቸዋል ብዬ ተስፋ አደርጋለሁ። ቤተሰብ ጥየቃችንን ጠይቁም ብለው ከደወሉልን ሰዎች መካከል ደግሞ አንድ እንግዳ ላስተዋውቃችሁና ወደ ውስጥ ይዞን ይገባል ማለት ነው። እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን። እንኳን ደህና ቆየህን። ደህና ነህ?
እግዚአብሔር ይመስገን።
ማን ይባላል ስምህ?
ዳንኤል ወልደ ኪዳን እባላለሁ።
እሺ፣ ቤተሰብ ጥየቃችንን እንግዲህ ከእናንተ ጋር ብናሳልፍ ጥሩ ጊዜ እንደምናሳልፍ አስበህ ጋብዘህናል። እናመሰግናለን።
በትክክል አሪፍ ጊዜ ይኖረናል። ወደ ውስጥ እንግባና።
እንዴት ናችሁ? ደህና ናችሁ? አለን። ቃረ ቁጭ በሉ። በእግዜር በእግዜር። እንዴት ናችሁ? ሰላም ነው? እንዴት ነሽ? እንዴት ነሽ? ደህና ነሽ? አለን። ደህና ናችሁ? እንኳን አደረሳችሁ። ደስ ይላል። በጣም አምሮባችኋል። ተመልካቾቻችን፣ ዛሬ እንግዲህ ቆይታችን የምናደርገው ከብሩህ ተስፋ የመረዳጃ ማህበር አባላት ጋር ነው። እነሱ 25 ዓመት አስቆጥረዋል ይህንን ማህበር ከመሰረቱ። ነገር ግን ከ20 ዓመት በኋላ ድጋሚ እንደተገናኙ እየነገሩኝ ነው። ቀድሜ ሰምቻለሁ መረጃና ከነርሱ ጋር ቆይታ እናደርጋለን። እንግዲህ እኔ ብቻዬን ነኝ ያለሁት፣ አንድ አይነት ለብሳችኋል ሁላችሁ፣ ያጫውቱኛል ማለት ነው። ቆይታችንን የምንጀምረው ከዳንኤል ይሆናል። አመሰግናለሁ።
ደሴ የፍቅር ሀገር ናት፣ የጥበብ ሀገር ናት። እዚህ ቦታ ላይ መታችሁ ደግሞ አሪፍ ጊዜ እንደሚኖራችሁ ተስፋ አደርጋለሁ። የብሩህ ተስፋ ማህበርም እንደዚሁ በፍቅር የተመሰረተ ማህበር ነው። የዛሬ 25 ዓመት ሐምሌ 11 በዛሬው ዕለት ነበር የተመሰረተው። ሲመሰረት ሁላችንም የሁለተኛ ደረጃ ተማሪዎች ነበር። በትምህርት ቤት ላይ ገና እያለን ነበር ማህበሩን የመሰረትነው።
ተማሪ እያሉ ግን ማህበር የመመስረት ብዙም እንትን አልነበረም። በተለይ በፊት ደግሞ የመገናኘቱም ነገር እንደዚህ እንዳሁኑ ስልክ ምናምን አይኖርም በእርግጠኝነት ሞባይል እና እንዴት ተሰባሰባችሁት? እንዴት አሰባችሁት ይሄን ነገር መመስረት?
በአጋጣሚ የኛ ሰፈሩ ራሱ ይሄ የመረዳዳት ባህል ያለበት ሰፈር ነው።
የት ሰፈር ነው?
መምህር አካለ ወልድ ትምህርት ቤት አካባቢ ነው። በቧንቧ ስም ነው የሚጠራው። መምህር አካለ ወልድ ትምህርት ቤት አካባቢ በፊትም በማህበር እንትን ሳንልም አንድ ቤት አንድ ጓደኛችን ቤት ችግር ካለ ሁሉም የሰፈር ሰው ተጠራርቶ ጓደኛ አብሮ አደጎች ነን እንረዳዳ ነበርና ይህን ነገር ለምን ወደ ማህበር አንቀይረውም የሚል ሀሳብ አመጣን። ከዛ በኋላ ወደ formal የሆነ ማህበር እናድርገው ሲባል ሁሉም ብዙ ሰው ግራ ገብቶት ነበር። እንደውም የትልቅ ሰው እድር ነበር የሚመስለው። መተዳደሪያ ደንብ አለን፣ መተዳደሪያ ደንብ አለን። ብዙ በቃ ስንጀምረው ጀምሮ እንደ ብር በየሳምንቱ እየተገናኘን፣ በዚህ አጋጣሚ ወይዘሮ ፀሐይ ቤት ነበር የምንገናኘው።
አሉ እሳቸው?
እሳቸው አሁን በሕይወት አሉ። በጣም ልጃቸው እዚህ አለ። አንዱ ልጃቸው አሜሪካን ሀገር ነው ያለው እና እሳቸው ቤት ነው የምንሰባሰበው። ልክ እንደ እናታችን ቤት ጠዋት እሁድ እሁድ ትልልቆቹ ወይም የኛ ቤተሰቦች ወደ እድር ሲሄዱ እኛ ወይዘሮ ፀሐይ ቤት እንገናኝና አንዳንድ ብር ይዘን መዋጮ እናስቀምጣለን። ከዛ ውጭ ደግሞ አንዳንድ ብር እናዋጣና እጣ ይጣላል። ለደረሰው ሰው ሳሙና ምናምን እንደዚህ የመሳሰሉ ነገር ይዞ ይሄዳል። ልክ እንደዚህ እያደረገን እያሰፋ
ስንት ነበራችሁ የዛን ጊዜ?
ስንጀምረው 12 አካባቢ ነበር። 12 አካባቢ ነበር። የሆነ ህግ እንትን እናውጣለት ተባለን ቁጭ አልን። ስም ለማውጣት ራሱ ብዙ ደክመናል። ብሩህ ተስፋ የሚለው ብሩህ ተስፋ በሰዓቱ እኛ በጣም ገና ታዳጊዎች ነን።
ለምን አላችሁት? እንዴት አላችሁት?
ያ ማህበር በቃ ብሩህ ተስፋ ይታየዋል የሚል ነገር ወደፊት ትልቅ ደረጃ ደርሶ እናየዋለን የሚል የሆነ የተስፋ እንትን ነበረን እና ብዙ አይነት ስም ወጥቶ በዛ ስም ላይ ተጨቃጭቀን ተከራክረን በድምጽ ብልጫ ነው ራሱ እንትን ያደረግነው እና ብሩህ ተስፋ ጸደቀ። መተዳደሪያ ደንብ አወጣን። የሚገርመው መተዳደሪያ ደንባችን ራሱ ብዙ በቃ የሚያጨቃጭቅና ለየት ያለ ነገር ነበረው። እዚህ አባል ያለ ሰው መጣበስ አይችልም።
አሁን ግን
መጠባበስ በፍጹም በቃ እህትና ወንድም ስለሆን መጠባበስ አይቻልም።
ግን ግን አሁን የተጋባ የተጣበሰ የለም።
ከዛ ልመጣልሽ ነው። ከዛ በአጋጣሚ በሰዓቱ ሊቀመንበር የነበረው ልጅ አሁን አሜሪካ ያለ ነው፣ ሰለሞን አህመድ። ሊቀመንበር እንግዲህ ስልጣን ነው በሰዓቱ። ከውጭ ነው፣ ከውጭ ጓደኛ ነበረችውና ወደ ማህበሩ ማስገባት ሲፈልግ ያው ሊጣበሱ ሆነ። እና በማህበሩ ሕግ ደግሞ ክልክል ነው። ከዛ ሊቀመንበር ነው ስልጣኑን ተጠቅሞ
ህጉን ሻረ፣
ህጉን ሻረ። ከዛ በኋላ የተወሰኑም ሰዎች ጀማመሩ እንደዛ። ለምን ሲባል እሷ አለ ሊቀመንበሩ። ግን እንደዛም ሆኖ የነበረን የእህትና የወንድምነት ፍቅሩ ነው የሚበልጠው። እነሱ እንደዚህ በጓደኝነት ቢኖሩም እዛ ቦታ ላይ ምንም የተለየ act አይኖርም። እንደ እህት ነው እንትን የምናደርጋት። በቃ ሴቶቹም በነገራችን ላይ እንደ እድር ነው የኛ እንደ ትልልቆቹ ምልሽ አንድ ሰው ቤት ሀዘን ካለ 3 ቀን እዛ እንቀመጣለን። በቃ ፈርሸን እናስተዛዝናለን። ሻይ እንትናለን፣ የሻይ ምንድን ነው ሲኒ ሁሉ አለን፣ ሻይ ማፍያ ምናምን ሁሉን ነገር አለን። የራሳችንን ይዘን እዛ ሀዘን ቤት እንገባለን። የዛን ቤተሰብ እናግዛለን። ቤት ውስጥ የሚሰራ ማንኛውም ስራ ካለ እያገዝን አብረን 3 ቀን እያደርን ነው። አብረን እያደርን ቤተሰቡ ሀዘኑን እስኪረሳ ድረስ በጉልበት ባገኘነው ነገር እያገዝን እንደዚህ ነበር የምናሳልፈው።
ደስ የሚል መረዳዳት ነው። አዎ ደስ ይላል በጣም። እሺ ቆይታችን ይቀጥላል ተመልካቾቻችን። እዚህ ደግሞ ሌሎች የማህበሩ አባላትም ስላሉ እነሱን እንተዋወቃቸዋለን። ከእነርሱ ጋርም እንዳንተ ደስ የሚል ቆይታ እናደርጋለን።
በትክክሉ አሪፍ ጊዜ ይሆናል ብያለሁ።
አዎ እሺ፣ እናመሰግናለን። ለሴቶች እድል ስጥ።
አመሰግናለሁ። ብርሃኔ ካሳ እባላለሁ። እኔ የብሩህ ተስፋ አባል መስራች ነን። ያው ለ25ኛ ዓመት እግዚአብሔር ተመሰገነ ይሁን እዚህ ያደረሰን አገናኘን። የብሩህ ተስፋ አባል ማለት በእውነት እህትና ወንድም ምንም የማይለየን የአንድ እህትና ወንድም የአንድ ቤተሰብ ነው የምንመስለው። ማህበራችን በአመት አንድ ጊዜ በጣም በስነ ስርዓት ይከበራል። አሁን እንዳሁን እንትን የለም። ስንዴ ለቅመን እህቶቻችን ወንድሞቻችን እንጨት ፈልጠው ዳቦ ደፍተን እንደዛ በ11 አድርገን በ12 ደግሞ መናፈሻ እንደ አቅማችን ወደ መናፈሻ ሐይቅ፣ አዘዋ ገደል በአካባቢያችን ሄደን እናከብራለን እና በጣም ደስ የሚል ማህበር ነበረ። አሁን ደግሞ ያው ለዚህ ካበቃን አሁንም ደግሞ እንቀጥላለን የሚል ተስፋ አለኝ። 20 ዓመት በኋላ የተገናኘ ነው።
አንቺ አሁን ከየት ቦታ ነው የመጣሽ?
እኔ ከአፋር ክልል።
ለዚሁ ፕሮግራም ብለሽ ነው ከአፋር?
አዎ ለዚሁ ፕሮግራም ነው። አፋር ክልል ነው የምሰራው። ለዚሁ ፕሮግራም ነው እዚህ የመጣሁት። ያው እህቶቼን ወንድሞቼን አብሬ ለማክበር ማለት ነው። በጣም ደስ የሚል ነበረ።
ምንድን ነበር ግን የስራ ድርሻሽ አንቺ አሁን እዛ ማህበር ውስጥ?
እኔ የስራ ድርሻዬ ገንዘብ ተቀባይ ነበርኩኝ።
በጣም ከባድ ስራ ነው።
ገንዘብ ያዥ ነበርኩኝ። ገንዘብ ያዥ ነኝ። ያው በሚያስፈልገን በፕሮግራም ይሄን ለዚህ ለዚህ ብዬ የማወጣው ያው እንትንም አለኝ ሌላም እንደዚሁ እንትን የሚለኝ አለ። የዛ ጊዜ እኔ ገንዘብ ያዥ ነበርኩኝ። ገንዘብ ያዥ ሁኜ በኋላ ደግሞ አንዷ ልጅ ተረከበችኝ ትንሽ ከቆየን በኋላ ማለት ነው። እና በዚህም አላሳለፍ።
ከዚህ በኋላ ምን አስባችኋል ይህንን ማህበር ስለማስቀጠል?
እንዴ ከዚህ በኋላ እንደውም እስካሁን ያው በእንትንነት ትተነው ነበር። ከአሁን በኋላ ግን እንደውም ከዚህ በበለጠ እናከብረዋለን ብዬ እኔ በጣም ተስፋ አለኝ።
የማትረሺው እዚህ በገንዘብ ያዥነትሽ ሊሆን ይችላል ወይም ደግሞ በአባልነት እያለሽ ያደረጉሽ ነገር ሊሆን ይችላል። ያጋጠመሽ ነገር ምንድን ነው?
በገንዘብ ያዥነት ሁኜ ማለት ነው። ያው አንድ አንድ እንደዚህ ጓደኞቻችን ምሳሌ አንድ ህመም ምናምን ሲደርስባቸው ብር እናበድራለን። ያንን ብር ብድር አልሰጠኝ ብለው በጣም ብዙ ተጨቃጭቀው ያው ትተነዋል ማለት ነው።
ተበድረው አይመልሱም።
ያው አጋጣሚ አልመለሱም።
ስንተኛ ክፍል ተማሪ ነበርሽ ማህበር ሲመሰረት ያኔ?
ጊዜ 9።
ዘጠነኛ ክፍል ተማሪ ነበርሽ። እንደውም በአካል የምታገኛቸው በስልክ የምታገኛቸው ሰዎች ነበሩ?
በአካል የማገኘው ብርሃኑ አሰፋን፣ ሀሰንን አልፎ አልፎ አገኛለሁኝ። ጥላሁንን፣ ሙሉዬን አገኛታለሁ። ሌሎችን ዳኒን፣ የሺዬን፣ ሰኒንም አገኛታለሁ። ሰኒ እህቴ ነች። አይ ዳኒን፣ የሺዬን፣ መኩሪያውን፣ ገንዜውን፣ መስፍኔን፣ ተስፋውንን አግኝቻቸው አላውቅም።
ከ20 ዓመት በኋላ ነው ያገኘሻቸው?
እነዚህን አዎ አግኝቻቸው አላውቅም።
ስሜቱ ምንድን ነው? ከ20 ዓመት በኋላ ስታገኛቸው?
በእውነት ነው የምልሽ ልቤ ሲመታ ነው ያደረው። እዚህ በቃ እስከማገኝ ድረስ ቅድም ስንገናኝ በጣም ደስታዬ ወደር የለውም።
ሌሊት አልተኛሽም?
ተኝቻለሁ፣ መተኛት ተኝቻለሁ። ያው መተኛት አይበል አላሁ አክበር ሲል ምናምን ስነቃ ነው ያደርኩት። ግን በእውነት
ልጆች አሉሽ? ወልደሻል?
አዎ ልጆች አሉ።
ለልጆችሽ ስለዚህ ማህበር ምን ትነግሪያቸዋለሽ?
ያው የማህበሩን ጥሩነት ያውቃሉ ጠንቅቀው፣ መጀመሪያ ያውቃሉ። አሁንም በፕሮግራሙ እንደምን እንደሚሉ ያውቃሉ።
እሺ፣ እናመሰግናለን በጣም። እሺ፣ ቆይታችን ይቀጥላል ተመልካቾቻችን። ወደዚህኛው መስመር ልለፍና
ስሜ ብርሃኑ አሰፋ ይባላል። የብሩህ ተስፋ አባል መረዳጃ ማህበር መስራችና ያው አባል ነበር። እና አልፎ አልፎም አንዳንድ ጊዜ ስልጣን ይሰጡንና የተወሰነ ቀን ደግሞ
ማን ነው ሰጪው ስልጣኑን?
ሰለሞን አህመድ ነበረ። እና ብሩህ ተስፋ ሲጀመር በ25 ሳንቲም ነው የተጀመረው። በ25 ሳንቲም ተጀመረና 25 ሳንቲሟም የሆነ በአጋጣሚ ምናልባት ከቤተሰብ ለምነህ ምናምን የምታመጣት ነገር ነች። ተማሪዎች ነን። በአጋጣሚ እንደውም የኔ ቤት እኔ class team ኦቼ ናቸውና ወደ እነሱ ነው የምሄደው። የኔ ቤቴ ወደዚህ ጋር አንድ አስፋልት ወደዚህ ይሻገራል እና የአብሮ አደጎቼ ናቸው። ግን አብዛኛው የሚያገናኘን ትምህርት ቤት ነበርና ትምህርት ቤቱ አገናኘንና በዛ ሰፈሬንም ቀየርኩ። ያው ይቅርታና ወላጆቼን ብቻ ነው ያልቀየርኩት። እና
ሰፈርን ወላጆችን ጥለህ ነው ሰፈር የቀየርከው?
እኔ ውሎዬ እዛ ነው። አልፎ አልፎም ያው ምሳ ምናምን ከሰጡኝ የምበላው እነሱ ቤት ነበረ። እና እንደዛ አይነት ዘመን በጣም ፍቅር በጣም ፍቅር ያለው ዘመን ነበርና በ25 ሳንቲም ተጀመረ። በ25 ሳንቲም ተጀመረና የሆነ ሰዓት ላይ ያው አልፎ አልፎ ከእንትን ውጪ ያው የከተማ ልጅ የማይሰራው ነገር የለም። አንዳንድ ነገሮች አምታተን ምናምን የምናመጣቸው ነገሮች ያደረግና ወደ 1 ብር ቀየር። ወደ 1 ብር ቀየርናት። 1 ብር ከቀየርን በኋላ የተወሰነ ጊዜ ቆየን እና እንደዚህ አስታውሳለሁ እድር ሲሆን የማንሰጠው የምናዋጣው ነገር ካጣን ያንን የእድር ቤቱን የሚመጣውን እንጀራ እየበላን የእድር ቤቱ ማስተዛዘኛ ማታ ማታ እኛ ጋር እንደዚህ ያስተዛዝናሉ አይደል? እንጀራ ወጥ ይዘው ምናምን ያን እየበላን 3 ቀን 4 ቀን እንቆያለን እዛ ውስጥ። ማታ walk አለን፣ የሚያምር walk አለን እና ምናምን የሚቆጣጠርም ነበረ እዛ ውስጥ። እና አንዳንድ ጊዜም ደግሞ ቤተሰብ የማይፈቅድ ቤተሰብ ነበረ። ከዛ ያው እህቶቻችን አንዳንድ ጊዜ በተለይ እነዚያ ገንዘብ ቤት አይፈቀድም ነበርና የምናስወጣት በሆነ ነገር ነበር። በብርሃኔ ጋር እናስወጣለን ምናምን እንደዚህ አይነት ነገሮች ነበሩና ያው እንዳትጠባበሱ ተባለና እየተፈላለግን ደግሞ ሳንጠባበስ ቀረን።
ማንን ነበር የምትፈልገው አንተ ከዚህ ውስጥ? ማንን ነበር የምትፈልገው?
እኔ ውስጤ
አይ ተናገር፣ ችግር የለውም እኮ።
አይ ማህበሩ እንዴት ነው? ፈቃደኛ ነው? ህግ ህግ ነው ብዬ ነው። ህግ ህግ ነው። ህግ አይ ህግ ህግ ነው። ህግ አይ ህግ ህግ ነው። የጣሰው ያው በሚቀጣ ተሳስቶ ነው ይቀጣል ያው ብለን እናስባለን። እኛ ግን ያው ምናምን እንደዚህ አይነት ነገር ነበር።
እና የተጋባ የለም እዚህ ውስጥ ማለት ነው? እርስ በርስ
የለም፣ አልታደለም። መታደል ነበር።
ብትናገር ይሻልህ ነበር ፍቅርህን የዛን ጊዜ።
ያኔ ብናገር አሪፍ ነበር
እኮ ታዲያ።
አሪፍ ነበር። በዚህ አጋጣሚ ግን ላመሰግን የሚገባኝ እኔ ወላጆቻችንን በተለይ ማማ እጅጋየሁ የሚባሉ አሉ፣ የብርሃኔ ካሳ እናት። ነፃነታችን ከጥግ እስከ ጥግ ነው። ቤቱ በሙሉ የኛ ነው። የአባሉ በሙሉ ቤቱ እዛ ነው የምንውለው። ምግብ ካለ እንበላለን፣ ምግብ ከሌለ ገዝተውም ቢሆን አምጥተው ይሰጡናል። ስለ ልጃቸው የሚሰጡን እንግዲህ ያኔ high school ነን፣ high school ገብተናል። High school ስንደርስ አቅመ አዳም ደርሰናል ማለት ነው። ግን ያው ፈቃደኛ ናቸው። ፈቃደኛ ናቸው ስልሽ እኛ ጋር እንድትውል ምናምን ማታ 3 ሰዓት 4 ሰዓት walk አድርገን እንመጣለን። ከዛ ይዘን ወስደ አስገብተን ግን እንሰጣለን። ያው አናሳድርም።
4 ሰዓት እኮ ግን መሽቷል።
አዎ ግን አናሳድርም፣ አናሳድርም እንሰጥ ነበር። እና እንዲህ እንዲህ አይነት ነገሮች የሚያምሩ የሚያምሩ ፕሮግራሞች፣ የሚያምሩ የሚያምሩ ጊዜዎች አሳልፈናል። ስንጀምረው ማንም የለም ነበር ቧንቧ ላይ። የኛ በአሁኑ ሰዓት ብዙ ነገሮች እንደርስ ነበር። ያው የልጅነትም የአቅምም የምን ከዛ በኋላ በስራ ምክንያት ተበታተን ሁላችንም አሁን እዚህ ውስጥ ያለ ነው ሁላችንም ተበታተነና እርግጠኛ ነኝ ከ18 ከ17 ዓመት በላይ ሁነን ለምሳሌ አንድ ወንድሜ አሁን ተስፋን የሚባለውን በ20 ዓመት ይሆነኛል ሳየው ዛሬ ነው ያየሁት። እና ይህ ደስታ ለእኔ እጅግ በጣም ስሜቱ ከምገልጸው በላይ ነው ስሜቱ።
ተመልካቾቻችን ቆይታችን ይቀጥላል። ደስ የሚል ቆይታ እያደረግን ነው። እኔም በደንብ እያጫወታችሁ ነው፣ ደስ ብሎኛል። እንደ እንግዳ አይደለሁም፣ የጋዜጠኛ እንግዳ የለውም። በእርግጥ ቤተሰብ ጥየቃችን እንግዲህ ከብሩህ ተስፋ ማህበር አባላት ጋር ቆይታ እያደረግን እንገኛለን። ከነሱ ጋር ጨዋታችን ይቀጥላል። ሌሎች የማህበሩ አባላትንም እንተዋወቃቸዋለን። ደስ የሚል ጊዜ እናሳልፋለን። በድጋሚ አብራችሁን ቆዩ። እሺ፣ ቀደም ሲል እንግዲህ የእማማ ፀሐይ ልጅ ልተዋወቅ ቤታቸውን ይፈቅዱልን ነበር እያላችሁኝ ነበርና እንተዋወቅ።
እሺ፣ አመሰግናለሁ። መስፍን አህመድ እባላለሁ። የብሩህ ተስፋ መረዳጃ አባል ነኝ፣ መስራችም ነኝ። የወይዘሮ ፀሐይ ልጅ ነኝ። እንግዲህ በእኛ ቤት ነበረ ይሄ ማህበር የተመሰረተው። እንግዲህ ከዛ ጊዜ ጀምሮ ነው እኔም አባል የሆንኩት እና ወይዘሮ ፀሐይ ቤት ነበረ ሁሉ ነገር የሚከናወነው።
እየሰበሰብክ እንደው እንደዚህ ምን ጎረምሳ ሰብስበው ነው አልተባልክ?
አዎ፣ እንደዛ አይነት ባህሪ የላትም። በጣም ነው ደስ የሚላት። እንደዚህ ስንሰባሰብ ምን ስንል እንደውም ጭራሽ ወደ ውጭም እንድንወጣ አትፈልግም። በቃ እዛው ውለን እዛውን ብናድር ደስታውን አትችለውም። ያው አሁን እግዚአብሔር ብሎ ሁላችንም ስንበታተን እንደውም አሁን ቤት ውስጥ ብቻዋን ነው የምትኖረው፣ ብቻዋን ነው የምታድረው። ለምን ሁላችንም የራሳችንን ህይወት መምራት ስለነበረብን በየአካባቢያችን በየስራችን የሆነ ማህበራዊ ኑሮን ከሰው ጋር እንዴት መኖር እንዳለብኝ፣ እንዴት መግባባት እንዳለብኝ፣ እንዴት ነገሮችን በጥሩ ነገር መመለስ እንዳለብኝ ብዙ challenge ኦች እንድወጣ ትልቅ ትምህርት ሰጥቶኝ ነው ያሳለፍኩት።
የተጣላ የሚጣላ ምናምን የለም ያኔ?
በዛ ሰዓት ያው በሆነች ነገር ዝም ብለሽ እዛው ትጋጭ ይሆናል፣ ግን ተመልሰሽ ያንን ትረሺውና ወዲያው እዛው ትታረቂያለሽ። መልሰሽ ያው ነው ያን ነገር አታስታውሺውም። በቃ እዛ ላይ ሆኗል፣ እዛው ላይ ያልቃል። ያ ነገር ትልቅ ትምህርት ሆኖኛል።
ዝም ብዬ ስጠረጥር ቅድም እወዳታለሁ ያለው አንቺን ይመስለኛል። እና ለምን አልክ?
አይደለም።
እሺ ይሁን በቃ ሌላ ነው ተብሏል። በቃ እሺ።
ሌላ ነው። ሙሉዋል ይባላለሁ። ለዚህ ማህበር መመስረት ያላነሱት አባሎቼ መነሻው ታላላቆቻችን ናቸው። ምክንያቱም ያ የታላላቆቻችን ውጤት ነው እና ያ ነው።
ህጉን ካፈረሱት ውስጥ ነሽ አንቺ?
እኔ ያላፈረስኩም።
አፍርሰሻል ተብለሻል።
ዝግጅት ነበረ፣ አመታዊ በዓል ነበረ። በዛ ሰዓት ላይ የተለያዩ ስነ ጽሁፎች እናነባለን። እኔ አሁን ስምንተኛ ክፍል ነኝ። የዛ ሰዓት እንደዚህ ነኝ። ስነ ጽሁፎች እናነባለን። እኔ ስፌት ሰፋ ነበረ። ስፌት ሰፍቼ ያ ስፌት ጨረታ ይወጣና ለማህበራችን ገቢ ማስገኛ ገንዘብ ጥልፍ ትጠልፍ ነበር የዛ ሰዓት እና ጨረታ ይወጣል። ወላጆቻችን ናቸው የሚጫረቱት። በነገራችን ላይ እነሱ ይጫረታሉ። ከእነሱ ባገኘነው ብር ደግሞ ማህበራችን እያሳደግን እየሄድን ነበረ። ልክ ከ5 ዓመት በኋላ ግን ሁላችንም ተበታተን በስራ ምክንያት ነው። አሁን በቃ ከ20 ዓመት በኋላ ተገናኘን ማለት ነው።
አግብተሻል፣ ወልደሻል፣ ምንድን ነው ያለሽበት ሁኔታ?
አግብቻለሁ፣ መምህር ነኝ። ቦሩ ሜዳ ትምህርት ቤት ነው የምሰራው። ሁለት ልጆች አሉ።
ቆይታችን ይቀጥላል። ተመልካቾቻችን የማህበሩን አባላት እንግዲህ አግኝተን ቆይታ እያደረግን ነው የምንገኘው። በጣም ደስ የሚልና አዝናኝ ቆይታ ነው፣ ወደነዋል። ዛሬ ማህበሩ ላይ ደግሞ ከተለያየ ቦታ ነው የመጡት፣ እየሰማችሁ ነበር። ከአፋር የመጣለ፣ ከዚህ ከደሴ ዙሪያ አካባቢ የተሰባሰቡ ሰዎች አሉና እስኪ ከየት እንደመጣሽ ነግረሽ ራስሽን አስታውቀሽ ጀምሪልን።
ስሜ ገንዘብ ታደሰ እባላለሁ። እንግዲህ ለዚህ ለብሩህ ተስፋ መረዳጃ ማህበር ከፍተኛ መስዋዕት ከፍያለሁኝ። ለምን ከደቡብ ጎንደር ወረዳ ነው የምኖረው ብያለሁኝ። ሩቅ ቦታ ነው። ለደሴ ከተማ በጣም ራቅ ያለ ነው። ከ500 ኪሎ ሜትር በላይ የራቀ ነው። ነገር ግን ብሩህ ተስፋ ማህበርን እኔ እንዳለ ራሱ እረስቸዋለሁኝ። ለምን ካለሁበት ኑሮ የተነሳ ማለት ነው። እና ለመጀመሪያ ጊዜ ዳንኤል ስልክ ደውሎ ሲነግረኝ ምንም አላመንኩም። በቃ በእውነት እንደዚህ የሚያስታውስ ሰው አለ ወይ አለ ወይ ይሄን ሁሉ አሳልፈናል ወይ የሚል ትዝታ ሁሉ ወደኋላ ተመልሼ ብዙ ነገር እንዳስብ አድርጎኛል። እና ወደዚህ እንድመጣ ያደረገኝ ዋናው ነገር ያለው ፍቅር ነው። ብዙ መስዋዕት ከፍያለሁ። ከቤተሰብ ምንም አልተፈቀደልኝም ነበር። ከባልተቤቴ አይቻልም ነበር።
ከቤት መውጣት አይቻልም በፊት ከቤት መውጣት አትችይም ነበር።
ልክ ነው። ስናድግ ከቤት መውጣት አልችልም። ብዙ መስዋዕት ከፍዬ ነው እዚህ የደረስኩ፣ ከጓደኞቼ ጋር እንዳሳልፍ የሆንኩት ማለት ነው። ከዚህ ደግሞ አልፎ አሁን ያለሁበት ሁኔታ አንደኛ ወረዳ ላይ ነው የምኖረው፣ ገጠር ቦታ ነው ያለነው እና ዳኒ ደውሎ እንደዚህ ሲነግረኝ እና ለባልተቤቴ ስነግር ይሄን ነገር ብዙም ደስተኛ አልነበረም። ለምን ይሆናል በዚህ በክረምት ይሄን ያህል ረጅም ጉዞ አትጓዥም የሚል ነገር ምክንያት ደረደረ። እኔ በቃ አሁን ማስታወስ ያቃተኝ ነገር ቢኖር ምንድነው እንዴት እንደተለያየን፣ በቃ መጨረሻችን እንዴት ነበር፣ እንዴት ተለያየን የሚለው ነገር አሁንም ቢሆን በቃ አይመጣልኝም። የሚገርመኝ ነገር ማለት ነው ከፍቅር መካከል። እና አሁንም ወደፊት የብሩህ ተስፋ ማህበር እንግዲህ ወደፊት በትልቅ ደረጃ ደርሶ ከኛም አልፎ ወደ ልጆቻችን ማለፍ እንዳለበት ነው እኔ የሚሰማኝ። ውስጤ ይሄ ነው እኔ በቃ።
እናመሰግናለን በጣም ገንዘብ።
አመሰግናለሁ። መኩሪያ ሲሆን እባላለሁ። የብሩህ ተስፋ ማህበር አባል ነኝ። በዛን ሰዓት ስልጣኔም ጸሐፊ ነበር። በጸሐፊነት አገልግያለሁ።
እና የጸሐፊነት ስልጣን እስከምን ድረስ ነው?
የጸሐፊነት ስልጣን ያው በስብሰባ ወቅት የሚደረጉ ነገሮች አሉ። ያም ስራውን በአግባቡ የማይሰሩ ሰዎች ላይ ያው ሹምሽር ነበረ።
እየሰጣችሁ እንደምታዩት ነግሮናል።
አዎ፣ በአግባቡ ካልሰራ ይወርዳል። እንደዛ አይነት ስራ እንሰራ ነበር። አንድ የማረሳው ነገር የአንድ ጓደኛችን እህትና ባል ተጣሉ።
እሺ።
ተጣልተው ወጥቷል። ልጅቱ አለች፣ ጓደኛችን እህት ማለት ነው። እሱ ወጥቶ ሄዷል፣ ሌላ ቦታ ተከራይቷል።
እሺ።
ከዛ ማስታረቅ አለብን ተባብለን ተከፋፈልን። እኛ እሷን እናሳምን፣ እናንተ ደግሞ እሱን አሳምኑ ተባለ፣ ተከፋፈልን። እኛ ሄደን ሴት ቤቱን ተነጋግረን ለምነን ምን ብለን ምን ብለን አሳምነን ጨርሰን መተን እንጠብቃቸዋለን። ያው መሰብሰቢያችን እማማ ፀሐይ ቤት ነው። እዛች ቁጭ ብለን እንጠብቃለን። ቀሩብን። ስንጠብቅ ስንጠብቅ ቀሩ። እንዴ ምን ሆነው ነው እነዚህ ሰዎች ብለን ስንጠብቅ ስንጠብቅ በኋላ እነ ብርሃኔ ናቸው፣ እነ ብርሃኔ እነ ገንዘብ ነው እምሆናችሁ ነው ይሄን ያሳተ የቆያችሁት ምናምን ስንላቸው አግብቷል እኮ ሰርግ ሆኖ እኮ ሰርግ እየበላ
ሰውየው አግብቶ ነው።
ሰውየው ሌላ አግብቶ ሰርግ እየበላ ነው እኮ።
ሰርግ ሆኗል። እና እሷን እኔ ነው ሰርግ ሆኖ እየበሉ ነው። እሱ ደግሞ እንዴ መጣችሁ እንዴ ብሎ
ሰርግ ሆኖ ለስላሳችን
ሌላ አግብቶ
ያንን በጣም ማረሳው።
ሌላ አግብቶ ጠበቃት።
ሌላ አግብቶ ጠበቃት። እኛን አስማማን፣ ጊዜም አልሰጠም፣ አልሰጠም። በቃ ይሄን ማረሳው ነገር ነው።
እና ሽማግሌዎቹም
ሽማግሌዎቹም እዛው እና በጣም ደስ የሚል ማህበር ነበር።
የሽምግልና ስራ የምትሰሩ ነበር ማለት
እንሰራ ነበር። ከኛ አልፈን ሌላው ነው ተሰሚነትም ነበረ።
ደስ ይላል በጣም።
ስሜ የሺወርቅ አረጋ ይባላል። የመጣሁት ከወልዲያ ነው። ወልዲያ ነው የምሰራው። ያው እኔ ስልክ ሲደወልልኝ በጣም ነው ደስ ያለኝ። ስለ እውነት ከሆነ ዳንኤል ስልክ ሲደውልልኝ የሺወርቅ እንደዚህ እንደዚህ ነበር፣ እንዳውም ምንድን ነበር ያልኩ? አይ ዳንኤል ምን ሆነ ነው፣ በሰላም ነው የምታገባ ነው እንዴ ነው ያልኩት። ፕሮግራም አለ ሐምሌ 11 ቀን ምናምን ሲለኝ ምን ነው ሰርግ ነው እንዴ ምናምን ስለው አይ የሆነ ፕሮግራም አለ ዝሮ ዝሮ እንድትመጪ እንደዚህ የብሩህ ተስፋ ማህበር እንደዚህ እናደርግ ነው ሲለኝ በጣም ነው ደስ ያለኝ። ማለት አስቤውም አላውቅም። እንመጣለን የተወሰኑ ሰዎች ጋር ያው ክረምት ስመጣ እኔ ወልዲያ ነው ያለሁት፣ ቤተሰብ እዚህ ስላለ ለስራ ነው ወልዲያ ያለሁት።
ለስራ ሄደሽ ነው እዛ?
እዚህ ቤተሰቦቼ ስላሉ ስመጣ አልፎ አልፎ ነው የማገኛቸው እንጂ ብዙም አንገናኝም። ከዛ ዳንኤልን ካየሁት በጣም ብዙ ጊዜ አይቼው አላውቅም። እንደዛ ብሎ ሲደውልልኝ ስልኬን አፈላልጎ ምናምን ደስ አለኝ። በጣም ደስ ይላል። እሺ ጥሩ፣ በጣም ጥሩ ነገር ነው። እስኪ አመቻቻለሁ እረፍት ምናምን ብዬ ያለፈውን እረፍቴ እንዳውም ወደዚህ አመቻችቼ ነው የመጣሁት።
አሁን እኮ ሰው ብዙ አይመቸውም አይደል?
አዎ፣ ያው
ጊዜም የለም፣ በየራሱ ህይወት ውስጥ ደግሞ ተጠምዷልና
ሁሉም በየራሱ ህይወት ነው የሚኖረው። እንደዚህ ሲለኝ ብቻ እኔ በቃ ይሄን ፕሮግራሜን እሱ ሲደውል አስተካከሉ መምጣት አለብኝ ብዬ መጣሁኝ። አሁን እግዚአብሔር ይመስገን በጣም ደስ በጣም በጣም ደስ ብሎኛል ከሚገባው በላይ።
ደስ ብሎሻል? ቆይታውን ወደሽዋል?
ሀሰን አበጋዝ እባላለሁ። የዚህ የብሩህ ተስፋ መረዳጃ ማህበር አባል ነኝ፣ መስራች አባል። ያው ሲጀመር የጀመረው እንዳሉት ጓደኞቻችን በ25 ሳንቲም ጀምረን ነው እዚህ ደረጃ ላይ የደረስነው ማለት ነው። ግን አሁን በ25 ዓመት ሙሉ በ25 ሳንቲም ጀምረን ወደ 1 ብር ያው የዞረበት ጉዳይም ሁሉ አባል እንደተናገሩት እንትን ብለናል። ነገር የነበርኩ መጀመሪያ ላይ ያገባሁትና ያው እኔ አግብቼ ሌላ ቦታ ነበሩና ከዛ መጥተው እኔን ለመጠየቅ ነው የመጡት። ቤት እኔም ስራ ላይ ሄጃለሁኝ። ባልተቤቴን ዘግታ ቤቱን ጎረቤት ጋር ልትጫወት ሄዳለች። እቤት ሲመጡ ቁልፍ ቤቱ ተዘግቷል። በታች በኩል ብርቱካኑን በታች በኩል አስገብተውታል።
ሊጠይቁ ይዘውት የመጡትን ማለት ነው።
ይዘውትን አልመለሱትም፣ በዛው ነው ያስገቡት። እኔ እና እሷ ደግሞ አጋጣሚ እኔም ከስራ ስመጣ እሷ ደግሞ ቤት ቁልፍ ስለሆነ የት ሄዳለች ብዬ እዛ ሰፈር ላይ ስጄ ስጠይቅ እዚህ ነኝ ብላ እንትን አለች። ሄድንና ቤቱ ስንከፍተው ብርቱካን ተልከስክሷል ቤቱ። ምን ጉድ መጣብን? ምን እኔ ወደ ሌላ size ነው የቀየርኩትና እያወጣን ጠቅላላ ነው የጣልነው። አንድም አልበላም። በበቆሎ ውስጥ ገደል ያስገባ ነው።
መጨረሻ ላይ እነሱ እንደሆኑ እንዴት አወቅ?
በኋላ እንደገና መተን ነበር ልንጠይቅ፣ እኔና ሰለሞን መተን አጣንህ አሉ። እና ስናጣ ብርቱካኑን በእንትኑ እኮ አስገቡ። እንዴ እናንተ ናችሁ ነው ያመጣችሁት? እኔ እኮ እናንተ ናችሁ አይደላችሁም ብዬ ጠቅላላ በበቆሎ ውስጥ ጥለናል። እና ይሄ ታሪክ
እናመሰግናለን በጣም። ተመልካቾቻችን፣ ዛሬ በቤተሰብ ጥያቄያችን ከብሩህ ተስፋ መረዳጃ ማህበር አባላት ጋር ደስ የሚል ቆይታን እያደረግን ነው። እነሱ 25ኛ ዓመታቸውን እያከበሩ ነው። እዚህ እንድንመጣ ዳንኤል ጠርቶናል ብያችኋለሁ ቀደም ሲል። አሁንም ማጠቃለያችንን የምናደርገው ደግሞ ከእርሱ ጋር በሚኖረን ቆይታ ነው። ዳንኤል፣ በድጋሚ ተመልሻለሁ ወደ አንተ። ዛሬ ምንድን ነው የምታደርጉት? አጠቃልልኝ። ከዚህ በኋላስ ምንድን ነው የምታስቡት ማህበራችሁ?
እንግዲህ ያው ቅድም እንደነገርንሽ ከ20 ዓመት በኋላ የተገናኘን ሰዎች አለን። እኔ ስልክ እየደወልኩ ሳወራቸው ብሩህ ተስፋ ማን ነው ያለኝ ሰው ነበር በቃ እስከ ተመረሳት ደርሶ። እና ይሄኛውን በዓል እናክብርና ከዚህ በኋላ አንድ ትልቅ መረዳጃ ማህበር እናደርገዋለን የሚል ነገር እንትናል። በምን እንጀምረው ሲባል መጀመሪያ ቴሌግራም group ፈጠርኩና ነው ማሰባሰብ የጀመርኩት። ከዛ አሜሪካ ያለ ጓደኛችን አለ እና ይሄን ይሄን ያክል ብር ያስፈልገናል ይሄን ለማድረግ እንደዚህ እንደዚህ ምናምን ብዬ አስቀመጥኩኝ። ሙሉ ታሪኩን ነው እንዳለ እንደ በጽሁፍ መልክ ያቀረብኩት እና ሁሉም ሰው እንትን እያለ ነበርና እንደዛ ከሆነማ እኛም ማገዝ አለብን ምናምን ብሎ እሱ ብዙ ወጫችንን የሸፈነልን እሱ ነው። እና በመጀመሪያው በአሁኑ ፕሮግራማችን እናትዬ ደሴ የሚባል የአረጋውያን መርጃ ማህበር እንዳለ እዚህ እናቅ ነበር። እዛው እኛ ሰፈር ያሉ ሰዎች ናቸው። ያኔ የኛ ስብዕና ሲገነባ የእነሱ አስተዋጽኦ አለበት። መንገድ ላይ አንድ ሰው እያጠፋ ካለ ማንም አልፎት አይሄድም። ተቆጥተው መክረው ብዙ ነገር የሚያደርጉ ሰዎች ናቸው። ዛሬ አቅማቸው ደክሞ ቤታቸው ያሉ ሰዎች አሉና ቢያንስ ለመጀመሪያ ያክል 11 የማህበሩ አባል የሆኑትን እንዲመርጡልን አደረግን። ለማህበሩ ስራ አስኪያጅ አለ አቶ ዘላለም፣ እሱ መረጠልን። እነሱን ምን እናድርግ ስንል ክረምት ነው፣ እንደውም የማህበሩን አባላት በሙሉ ምግብ ማብላት ነበር የፈለግነው፣ ግን ክረምት ነው አሁን ተቸግረዋል፣ ችግራቸው ይሄ ነው ሲለን በቃ ብርድ ልብስ መግዛት አለብን። ብርድ ልብስ ለተመረጡት ሰዎች አሁን የመጀመሪያ አቅማችን ይህን ብቻ ነው ማድረግ የሚችለው። ብርድ ልብስ እንትን እንላለን፣ ምሳኛ ጋር ይበላሉ። የተወሰኑ አልባሳትም እንዲሁ ያሰባሰብናቸው አልባሳት አሉ። እነሱን በመስጠት የመጀመሪያውን ስራ እንጀምራለን። ከዚህ በኋላ ግን በየወሩ ምን ማድረግ እንዳለብን አንድ ፕሮግራም ይዘናል። ነገ ለብቻ የተለየ ሁኔታ እንገናኝና በዚህ ጉዳይ ላይ ተነጋግረን ቋሚ የመረዳጃ ማህበር ሆኖ እንዲቀጥል እኛም ብንችል በየአመቱ እየተገናኘን ትዝታችንን እያወራን ልምድ እየተለዋወጥን ቤተሰብ ሁሉም ቤተሰብ የመሰረተ በጥሩ ሁኔታ ላይ ነው ያለው። አሁን
እናመሰግናለን በጣም ስለጋበዝከን፣ ይህንን ጥሩ ጊዜ እንድናሳልፍ ስላደረከን እጅግ አድርገን እናመሰግናለን።
እኛም ስለመጣችሁ በጣም ደስ ብሎናል። ደስታችንን እንደው በሆነ ነገር ብንገልጽላቸው።
እናመሰግናለን በጣም መልካም ቆይታ ይሆንላችሁ። ጥሩ ጊዜ እንደምታሳልፉም ተስፋ አድርጋለሁ። ከዚህ በኋላም ተመልካቾቻችን በደሴ ከተማ ተገኝተን ከዚህ ከብሩህ ተስፋ የመረዳጃ ማህበር ጋር ያደረግነው ቆይታ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁኝ። ከዚህ በኋላም እንግዲህ ብዙ ነገሮችን የምትሰሩበት፣ ብዙ የምታተርፉበት፣ ብዙ የምትተዋወቁበት ጊዜ እንደሚሆን ተስፋ አደርጋለሁኝ። ተመልካቾቻችን፣ እኛ ግን ቤተሰብ ጥያቄያችንን እዚህ ጋር እንጨርሳለን። 8222 ላይ ኬን እያስቀደማችሁ ጠይቁን እያላችሁ ብትልኩልን እንደዚህ ባማረ መልኩ ከእናንተ ጋር ቆይታ እናደርጋለን። እናመሰግናለን።